እቺ መረጃ ጀባ ልበላችሁና በጣም ያስደነቀኝን ሁሌ ግርም የሚለኝን ነገር ደግሞ አንድ ነገር ጀባ ልበላችሁ። እንግዲህ ኢራን ለሞስኮ ወይም ደግሞ ኢራን ለራሻ ከ200 በላይ ሚሳኤሎች ልካለች። እነዛ ሚሳኤሎች short range ሚሳኤሎች ናቸው። ራሻና ዩክሬን ጦርነት ላይ እንዳሉ ታውቃላችሁ። United States of America በቃ በአጭሩ ከ32 በላይ የሆኑ የኔቶ አባል ሀገራት ዩክሬንን ነው የሚደግፉት። ነገር ግን ቻይና፣ ኢራን እንዲሁም ደግሞ አንዳንድ ሀገራት ደግሞ ራሻን ይደግፏታል። እንግዲህ United States of America ማንን ታስፈራራለች? እነዚህ ከ200 በላይ የሚሆኑ ሚሳኤሎችን፣ short range ሚሳኤሎችን ለሞስኮ ስለላከች ኢራንን ታስፈራራለች። እኔ ሁሌ ግርም የሚለኝ በነገራችን ላይ ለ United States of America ልክ እንደ ራሻ፣ ኢራን፣ ቻይና፣ ሰሜን ኮሪያና ሌሎች የማይሰሟት ሀገሮች ያስፈልጓታል ብዬ ነው ተስፋ ማረገው ወይም ደግሞ ምገምተው። ምክንያቱም አስቡት፣ ከዚህ በፊት በምክር ቤቷ 95 ቢሊዮን የአሜሪካን ዶላር ለሶስት ሀገራት አጽድቃ ነበር ለመሳሪያ ግዢ እያዋጋች ጦርነት ውስጥ እየከተተቻቸው። ከዛ መካከል 61 ቢሊዮን የአሜሪካን ዶላር የሚገመተው ገንዘብ ደግሞ ለዩክሬን ነው ያላችሁ። ሳሉት፣ 61 ቢሊዮን የአሜሪካን ዶላር አብዛኛው ለጦር ግዢ የሚውል ነው፣ ከ humanitarian aid ውጪ ማለት ነው። ስላችሁታል። እዚህ ጋር እኔ ያልሆንኩት እንግዲህ ሳሉት፣ ዩክሬንን የሚደግፉ ሀገራት ስንት ናቸው? የኔቶ አባል ሀገራት ስንት ናቸው? ወደ 32 አይጠጉም? ይጠጋሉ። እነዚህ ሁሉ ዩክሬንን ነው የሚደግፏት። እነዚህ ሁሉ ሀገራት ራሻ ብቻዋን፣ እኔ ከዚህ በፊትም ብዬዋለሁ፣ ራሻ ከዩክሬን ጋር አይደለም የምትዋጋው፣ ከኔቶ አባል ሀገራት ጋር ነው የምትዋጋው። ሳሉት፣ የሚላከው የጦር መሳሪያ ብዛቱን ተውት፣ ስታንዳርዱን ሳሉት። እስካሁን ድረስ ብቻዋን እየታገለች ያለች ሀገር ራሻ ነች። እና በዚህ ጋር ደግሞ ትመጣና ቻይና ወይም ደግሞ ኢራን ወይም ደግሞ ሌሎች ሀገራት ሰሜን ኮሪያን ራሻን ሲረዳት ደግሞ በቃ አልጨበጥም ምናምን ማዕቀብ መጣል። ለማንኛውም ድል ለራሻ፣ ድል ለንጉሱ፣ ለሀገሩ ሕዝብ፣ ለሉዓላዊነቱ ለሚጨነቀው ለራሻው ፕሬዝዳንት ቭላድሚር ፑቲን። ምክንያቱም እኔ Western country ዎች ከዚህ በፊት ተናግሬያለሁ፣ አይመቹኝም በግልጽ። ምክንያቱም ለሃይማኖት ጠንቅ ናቸው። በምድር ላይ ያለውን የህዝብ መጠን ለመቀነስ ነው የሚያሴሩት። በምድር ላይ የሚገኙ የሰው መጠኖችን ለመቀነስ የተለያዩ ስትራቴጂዎች አሉ። ከዛ መካከል ደግሞ አንደኛው ጦርነት ነው። ሌላው ደግሞ biological weapon የሚባል ነገር አለ አይደል? በምግብ የሰው ልጅን በመመረዝ ብቻ ሴራ አላቸው። ለማንኛውም ራሻ yeah, long live to the great leader of Vladimir Putin.